አታምጣው ስለው አምጥቶ ቆለለው ይላል የሀገሬ ሰው። ዳኒና ሩታ እንግዲህ 12 ሰዓት ተኩል ላይ ጠብቁን ብለው ሩታዬን አገኘኋት ተሳካለኝ ብለው እንግዲህ ፖስቷታል ማለት ነው። ውድ ቤተሰቦቼ የጨለለው ማን ነው? እኛንን እነሱ ናቸው። ያበደውስ ማን ነው? እኛንን እነሱ ናቸው። እውነቴን ነው የምላችሁ። እኔ ሳስበው ሳስበው አሁን አብጃለሁ። እኔ አብጃለሁ ካላበድኩ በስተቀር እነሱም ብዬ ፍጥጥ አለ። እናንተ ትዳራችን አትፈልጉትም ወይ? እነዚህ ልጆች አብርሽና ሩታ ትዳራችን አትፈልጉትም ወይስ ሰበባ ሰበብ ነው የምትፈልጉት? አሁን እኔ ከማጎን ነው የምሆነው? ግማሹ ሩታል፣ ግማሹ አብርሽ። እሺ እኔስ አሁን እኔ የሁለቱም ደጋፊ ነኝ ብዬ ሁለቱ ነው ይዤ የምጓዘው ብዬ ብቻዬን ልቀር ነው? እኔ መቼም አልለጠፍም ከአንዳችሁ ማለት ነው። ወዮ ቤተሰብ እንግዲህ እናንተ አንጀቴ እየተቃጠለን ቢሆን እየነደድኩ እየተቃጠልኩ አየዋለሁ ቪዲዮቸው። ምንም ማድረግ አልችልም። እውነቴ ነው ምላችሁ። ግን ዛሬ አብርሽ ያለቅሳል። የምር ደግሞ አምሮባታል። ከአብርሽ ጋር ብትመጪ ደግሞ ከዚህ የበለጠ ያምርብሽ ነበረ። ግን ያበደው ማን ነው ነው የኔ ጥያቄ ውድ ቤተሰቦቼ፣ ያበደው ማን ነው? እነሱ እኛ? ካበድሽማ ቆየሽ ነው የሚሉኝ አሁን ጎረቤቶቻችን ካዳመጡኝ። አንቺማ ካበድሽ ቆየሽ፣ እናንተማ ካበዳችሁ ቆያችሁ። አላበድንም፣ አላበድንም፣ ጤነኛ ነን። ስራ ነው እየሰሩ ያሉት፣ በቃ ይስሩ። ነገር ግን ማለት ነው አትለዋወጡ እንዴ። እንትና ዳኒ ጸጌን ይዞ ይምጣ፣ አብርሽ ሩታን ይዘህና አንፈልግም እንደዚህ አይነት ነገር። እውነቴን ነው የምላችሁ፣ እኔ እንደዚህ አይነት ነገር አይመቸኝም። እኔ ደስም አይለኝም። ለአንዳንድ ሰዎች ደስ ሊላችሁ ይችላል፣ ነገር ግን ደስ አይልም። ክፍተት ይፈጠራል። የሰው ልጅ እኮ ሁሌም ፍጹም አይደለም። ሁሌም እኮ ስህተት የለበትም አይደለም። የሆነ ስህተት የሆነ አጋጣሚ ሊፈጠር ይችላል። አንዱን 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 አንዱን፣ ኧረ በህግ አምላክ ይሁንባችሁ ተው እንዴ። ያበደ ነው እኛ ነን። በቃ እሺ እኛ ነን ያበደ ነው እኛ ነን፣ እናንተ አይደላችሁም። ወይስ አብዳችሁ አሳብዳችሁ ነው? ወይም ደግሞ እኛ ራሳችን አብደን አሳብደናችሁ ነው ማለት ነው። እናንተም ውድ ቤተሰቦች ምን ተሰማችሁ? እኔ ደንግጫለሁ። እውነቴ ነው የምላችሁ። እኔ በጣም ነው ደነገጥኩኝ። አልዋሻችሁ እንዴ አያስደነግጥም አይባልም ይሄ ነገር። አብሮ መጥ ተሳካልኝ አላለም። አንተ ሩታዬ ለካ እንዲወድሻለሁ የምትለውን ራሱ መቼ በመቼ ታቆማለህ ብለን እየለፋን ጭራሽ ይዛሃት መጣህና ተሳካለኝ። አይ ያበድ ነው እኛንን መሰለኝ ሳስበው፣ እኔ ማብጅ ያለው መሰለኝ። አሁን ዋትሳፕ ላይ ያለቀሱ ልጆች ብዛታቸው ውድ ቤተሰቦቼ፣ እነሱ ላይ የሆነ ነገር ሲፈጠር ደስ አይለኝም፣ ይከፋኛል። ማታ ማታ እንቅልፍ አልተኛም። ማታ ራሱ እንደዛ በቪዲዮ አልከፍትም ሲል ብርድ ልብሴን ተጣጥፌ ተኛሁኝ። በቃ ተናድጄ በንዴት ተኛሁኝ፣ ሳለቅስ አደርኩኝ የሚሉ ልጆች ብዛታቸው ብታዩ። ያ ማለት ለእነሱ ውዴታ ስላላቸው ክብር ስላላቸው ስለሚወዷቸው ብቻና ብቻ ነው እንጂ ለሌላ ነገር አይደለም። ብዙ ሰው የእኛን ሰው አሁን ለምሳሌ በግሬሲ family በጎች መድሮሹ በቃ የሰው ልጅ እኮ ለሰው ልጅ ውደዱ። እናንተ በምትወዱበትን አቅም ይስጣችሁ። እንደዛ የምትሉ ሰዎች ልትኖሩ ትችላላችሁ። ሰው አይወደድም አይደለም። እኔ ራሱ እውነቴን ነው የምላችሁ እንደ በፊት አይደለሁም። እነሱ እንደዚህ ልጆች ላይ እኮ ልጥፍ ብያለሁ። እና ምንድን ነው የሆንኩኝ? እኔ አብጄ ነው የሆነ ነገር ሲፈጠር ሁሉ እኔ ጭንቅላቴ ሊፈነዳ የሚደርሰው አብጄ ነው ወይስ እነሱ ናቸው ያበዱት? ኧረ ተው እናንተ በትዳራችሁ መሀል ክፍተት አትፍጠሩ። እናንተ ልጆች ተው፣ አብዳችሁ መታሳብዱን ወይም ደግሞ እኛ አብደን አሳብደናችሁ ከሆነም እናቆማለን። እውነቴን ነው የምላችሁ እናቆማለን። ለማንኛውም እንኳን ደህና መጣችሁ። አንጀቴ እየተቃጠለ እርር ድብን እያለ አየዋለሁ ቪዲዮ እርር። እኔ የዳኒ ሩታዬ ጋዳ ለጋዲ ወድሻለሁ የሚለው ራሱ እንዴት እንደሚያቃጥለኝ እኔ ነኝ ማቀው፣ እኔ ነኝ ማቀው። ውድ ቤተሰቦቼ እውነቴ ነው የምላችሁ ከኔ ልክ እንደኔ የምትቃጠሉ ልትኖሩ ትችላላችሁ። እሱን ይተዋል እያልን ምን ነበረበት ሰሞኑ ያ prank ሲሰሩ በዛ ጭንቅላቱ ብለው ቢሆን አብረሽ ይተው ነበረ ዳኒ ብዬ ነበረ። ይሄ ሩታዬ የሚለውን ማለት ነው። እሱን ስል ጭራሽ አብራችሁ መጣችሁ። አሁን አብረሽ ቡታጀራ ነው የምትገባ ወይስ ምንድን ነው የምታደርገው? በዚህ በንዴት ተነስቶ ቡታጀራ ብቻ እንዳይገባ አሁን የለም። እነሱ እኮ እልህ በእልህ ነው የተያያዙት። ስራ ነው በእርግጥ prank ነው እየተደራረጉ ያሉት። ሌላ ክፍተት ይፈጠራል ማለት አይደለም፣ ምንም የለም። ግን ምንድነው እያደረጉ ያሉት? አንተ ይሄ ያደርገኛል እኔ ከማናንሼ፣ አንቺ ይሄ ያደርገሽኛል እኔ ከማናንሼ ነው። በቃ የበላይነት ተሰምቷቸዋል ሁለቱም። ታዲያ ማን ነው እየጨለለ ያለው? ተመልካች እኮ ነው እየጨለለ ያለው በእናንተ ባህል። እኛ ጨልለናል እኮ ለቀናል። ፈጣሪ አላህ። ለማንኛውም ትዳራችሁ የምታስከብሩ ከሆነ አስከብሩ። ትዳራችሁ የእናንተ ነው። ማንንም እየጎዳችሁ አይደለም፣ እራሳችሁ ነው እየጎዳችሁ ያላችሁት። ማንም የሚጎዳ እኮ የለም በእናንተ መሀል። ተመልካች ሊያዝን ይችላል ለጊዜው።
የሆነ ጊዜ ደግሞ በቃ እኔ ምን አገባኝ የራሴ ህይወት አለኝ የሚል እንትን ይኖረናል። እኛ ራሱ ተመልካቹ ራሱ እንዴ እኔ እውነት ለመናገር የሆነ ነገር ሲፈጠር እኔ እንዴት እንደሚያደርገኝ እንዴ ትዳሩ የኔ እኮ ነው የሚመስለው። የሚገርማችሁ ነገር የሆነ ነገር ሲፈጠርባቸው ትናንትና ራሱ እንደዛ ማታ live ላይ እንደዛ ተናዳ አኩርፋ፣ ሁለቱም ደግሞ እንደዚህ በቃ ጀርባ ከጀርባ ሲሰጣጡ እውነት ለመናገር እንዴት እንደደበረኝ እንዴት እንደከፋኝ ውጥት ብዬ ወጣሁኝ። እኔ ለምን አያለው በቃ ያ ነገር ብዬ ወጣሁኝ ባጭሩ። ታዲያ አሁን ደግሞ ከዳኒ ጋር ትመጫለሽ ሩታዬ? ኧረ ተይ። ቢያንስ ወንዱ ቢያጠፋው ሴቷ ሰከን ትላለች፣ ሰከን ሴቱ ቢያጠፋው ወንዱ ሰከን ይላል። ፈጣሪ ያለህ። አሁን ሴት እንሄድላችሁ የት እንሄድላችሁ? ዩቱቤን ላጥፋው እንዴ? አላጠፋውም እንዴ ዩቱቤማ አላጠፋውም። እውነት ለመናገር ይናፍቆኛል። መቼ ለመቼ ይመጣሉ፣ መቼ ነው የሚመጡት እያልኩ እየጠበቅኳችሁ ነው። ሌላ እኮ ዩቱብ ላይ እኮ ምንም አናገኝም። ወይኔ ውድ ቤተሰቦቼ እንጠብቃችኋለን። የምትናደዱ ወይም ደግሞ እፎይ ይኸው እየደወሉ ነው። አይገርማችሁም? ልጆቹ ተመልከቱ እንግዲህ ውድ ቤተሰቦቼ የምሬ ነው ምላችሁ። ለካ ይሄንን አክል ሰው ነው ያላችሁ ለእናንተ ይሄንን አክል የሚወዳቸው የሚያከብራችሁ ሰው በእናንተ ባህል የሆነ ክፍተት ሲፈጠር በለው የሆነ ክፍተት ሲፈጠር እዩ፣ ተመልከቱ። የእናንተ ጭንቀት ጭንቀታችን ነው። የእናንተ መጣላት ወይም ደግሞ ምንት ማለት የሚያሳዝናቸው ብዙዎች አሉ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። እኔማ ስልክ አላነሳም፣ ቪዲዮውን አይተው እንትን ይበሉ እንጂ ማለት ነው። ቪዲዮውን አይታችሁ ታዳምጡኛላችሁ። እዚህ ጋር ቪዲዮውን አይታችሁ ከዛ በኋላ የምንወስነው ይወስነው። ዛሬ prank ይደረጋል። አብርሽ ደግሞ ጎትቷት ይዟት ቤት ይገባል። ከዛ በኋላ መውጫ የላትም ሩታ። በቃ ይሄ ነው፣ አብረው ይኖራሉ። ሌላ ምንም የለም። እሺ ምንም የለም። እውነቴ ነው የምላችሁ፣ ምንም አይፈጠርም። ያው ስልኬ እንትን እያለ ነው፣ silent አድርጌው ነው እንጂ እኔ እንደሚደወልብኝ አውቃለሁ። ከጀመሩ silent ማድረግ ጀምሬያለሁ። እንደ በፊት አይደለሁም፣ ጩኸቱ እንዳይገባብኝ እና ውድ ቤተሰቦቼ ለማንኛውም አትጨናነቁ። በቃ ፏ በሉ፣ ዘና በሉ። ግን የጨለል ነው እኛ ነን። እኔ ሳልጨልል አይቀርም። እናንተ ራሳችሁ ከሆነ እየጎዳችሁ ያላችሁት ተመልካችም አይደለም ወይም ጸጌም አይደለችም ዳኒም አይደለም እየተጎዳ ያለው። ትዳሩ አይፈልጉትም እንዴ እነዚህ ልጆች? ወይስ በማን ነው የምትጫወቱት? ለማንኛውም ይመቻቸው እንግዲህ ቀጥሉበት። ውድ ቤተሰቦቼ እናንተም አንጀታችሁ እየተቃጠለ እርርድብን እያላችሁ ቪዲዮውን እዩ። እኔም አያለሁ፣ እውነቴ ነው ምላችሁ አያለሁ። ጭራሽ ተሳካልኝ ብሎ መምጣቱ አናደደኝ። ሩታዬ የሚለውን ያቆማል እያልኩኝ ማለት ነው። ጨዋታ ነው የጀመራችሁት እናንተ፣ ጨዋታ ነው። ለምን ተቀያየራችሁ? እሺ ዳኒ እንትና ይዞ አይመጣም። በቃ የሁለት ሁለት group ሆነው ለምሳሌ ዳኒና ጸጌ ሆነው ሩታና አብርሽ prank ማድረግ ይችላሉ። አብርሽና ሩታ ሆነው ደግሞ ጸጌና ዳኒ prank ማድረግ እኮ ትችላላችሁ። ታዲያ ሩታ ከዳኒ ጋር፣ ጸጌ ከአብርሽ ጋር ውሻዲ አንፈልግም እኛ እንደዚህ አይነት ነገር። እስቲ የምር ስራ ነው የምትለው ልጆች ብለህ ትወር ይችላል። ቢሆንም ያስጠላል። አንፈልግም እኛ እንደዚህ አይነት ነገር። እኔ በበኩሌ አልፈልግም። በቃ ጸጌና ዳኒ ለሩታና ለአብርሽ prank ያደርጉ፣ አብርሽና ሩታ ደግሞ ለጸጌና ለዳኒ prank ያደርጉ። አከተመ። ይሄ ውሻዲ ያስጠላል፣ የምር ያስጠላል።